ባለቤት የት ናት ያለችው? እ?
አዳማ።
እ?
አዳማ።
አንተ የት ነው ያለው?
ና አዲስ አበባ።
አንተ አዲስ አበባ።
No፣ አንድ ላይ ነው ያለ ነው። ከዛ ነው የመጣው።
መች አልኩ? ምን አወራው? ባለቤት አዳማ፣ አንተ የአምስት ልጆች አባት።
አዎ።
ለ9 ዓመት ሲከተል የነበረ ነገርን በሙሉ ሲመታ የቆየ መንፈስ ዛሬ ተመቷል።
አሜን።
ሰው ሊወጣበት ከማይችልበት ቦታ የወጣ ሰው ነህ።
እውነት ነው።
አይደለም አባት ልትባል መኖርህ ስጋት ውስጥ የገባ ሰው ነበርክ።
እውነት ነው።
አይደለም ዛሬ ልጅ ወልደ ትዳር ይዘ ወግ ማዕረግን ያየ ሰው መሆን ሳይሆን ይሄ ሰው በሕይወት አይኖርም የምትባል ሰው ነበርክ።
እውነት ነው።
በጣም ከተበላሸ ለራስም ለሰውም ሊጠቅም ከማይችልበት ሁኔታ ውስጥ ፈልቅቆክ በተአምራት ያዳነክ ሰው ነህ አንተ።
አሜን። እውነት ነው። እውነት ነው።
ብዙ ሰዎች አሁን አንተ በጌታ ነህ ስትላቸው የድሮውን ያስቡና ይጠራጠሩካል።
እውነት ነው።
የአባቶቼ አምላክ እግዚአብሔር እንደዚህ አለኝ፣ ለሁለት ልጆችክ የተመደበ፣ ለሁለት ልጆችክ የተመደበ በልጆችክ ልብ እንዲያዝን የተደረገ ፋይል አለኝ ጌታ ከቤት ላይ ነቅየዋል።
አሜን። እነሱ ልጆቼ ናቸው።
ሁለቱ ስለ ሁለቱ ነው የመጣው።
አንድ ላይ ነው የመጣ ነው። ያው normally መምጣት የፈለጉት እነሱ ናቸው። ወይ በእነሱ ፕሮግራም ነው የመጣ ነው። አንድ ላይ እነሱ ናቸው የመምጣት ፍላጎቱ በጣም የነበራቸውና አንድ ላይ የመጣ።
ስለ ሁለት ልጆችክ።
አሜን።
አንተ ጥቁር፣ እነሱ ቀያይ። ማንም ሰው ልጆቼ ናቸው ብትል
አይታመንም። እውነት ነው። አብረን የምንኖራቸው ሰዎች ራሳቸው ይጠራጠራሉ። ማለት እኩያ ነን፣ እኩል ነን እና እናታቸውም
እኩል ብቻ ከለሩ ራሱ አይመስልም። አዎ፣ ለራስህ ቆሙ። ስለ ሁለት ልጆች ልጸልይላችሁ።
አዎ።
ታላቅ አንቺ ነሽ፣ እሷ ትመስላለች። ግን ሸፈን አድርጌ ነው ማወራው፣ ምክንያቱም ዳዳ አለ እዚህ። እውነት ውሸት?
እውነት።
እ?
እውነት።
ማለት መሸፈን ማለት በደንብ ስሙኝ፣ ደብቆ ማውራት ማለት ነው። አሁን ይታያል እንደዚህ፣ በቃ እንደዚህ ላውራ አይደል? ኑ እዚች ጋር። ስለዚህ በእናንተ ግፊት ማን ያውቃል እዛ ብንሄድ ብላችሁ ሁለታችሁ አንሾካሽካችሁ አውርታችሁ ጨርሳችሁ ብቻችን ከወጣን ጥሩ አይሆንም፣ ስለዚህ ዳድን ይዘን እንውጣ ብላችሁ ሁለታችሁ አውርታችሁ የመጣችሁበት ከባድ ጉዳይ አለ።
አዎ።
ትላንትና ማታ 3 ሰዓት ነው ያስወሰኑ።
አጨብጭባ ነገር አታዩ እንግዲህ ባጭ ባጭ አታርግ ብዬሃለሁ። እነሱ already ጨርሰውታል። ምክንያቱም በጣም በልጆች ጌታ ባርኮሃል። በእውነት የተባረኩ ልጆች ነው ያሉ።
በጣም።
አንተ የዘራው ያ ዘር በእግዚአብሔር ቸርነት ስለተደመሰሰ ማለት በቃ ዝም ብለህ እያያሃቸው በእግዚአብሔር ቤት ውስጥ የምትኖርባቸውን ልጆች ነው ጌታ የሰጠ።
አሜን። አሜን። እውነት ነው። ሁሉም አገልጋዮች ናቸው።
ለ9 ዓመት ባዶ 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 ያደረገው ፋይል ያንተ ተደመስሷል።
አሜን።
በህይወት ከመርዝ ውጪ ያልነካው ነገር የለም።
በመጠጥ ዙሪያ።
በቃ ከመርዝ ውጪ፣ መርዝ ነው የሚገለው የሚያጠፋው። በቃ ያልሞከርከው፣ ያልሆንከው፣ ያልደረስክበት ነገር የለም። ግን እግዚአብሔር በቃ በቸርነት ከብዙ ነገር ውስጥ ጌታ ያወጣክ ሰው።
አሜን። አሜን።
አሁን ሳወራ ማለት ነው ጌታ ኢየሱስ ምስክር እንደዚህ ነው ማወራው። ስለ ሁለት ልጆች አይደል ጌታ ያለው? ትላንትና 3 ሰዓት ላይ ያስወሰኑት ስንት ልጆች ናቸው? እግዚአብሔር ተነስቶላቸዋል። ስለዚህ ሁለቱም እዚህ እንዳሉ እኔ አላውቅም። ነግረኸኛል፣ ነግራችሁኛል። በጭራሽ በአጭር ቋንቋ መንካት ማትፈልጉት ፈቃዳችሁ ያልሆነ ጉዳይ confused ሊያደርጋችሁ ሰይጣን ይዞ የመጣው ፕሮግራም አለ።
እውነት ነው።
አውርታችሁ አውጥታችሁ አውርዳችሁ አንስታችሁ ጥላችሁ ደግሞ አይደባበቁም፣
እንደዚህ አሁን እንደሚታዩት እንደ መንታ ልጆች ነው ያደጉት።
አይደባበቁም፣
አሁን ካምፓስ ሲገቡ ነው የተለያዩት።
አይደባበቁም፣ ምንም አይደባበቁም።
ምንም ነገር ምንም አዎ።
የሆኖቹ የሆኑ በቃ ያወራል። እንደ ጓደኛም ናቸው፣ እህትማማቾች ምን ይሻለናል ያላችሁበት ጉዳይ አለ።
አዎ ናቸው።
ያው
በቃ በአጭር ቋንቋ Daddy ምን ይሻለን? እሺ ምን እንሁን አይደል ያላችሁት? ምን እንሁን?
እውነት እውነት ነው።
እግዚአብሔርን እንወደዋለን። ዘመናችንን ከእግዚአብሔር ጋር መጨረስ እንፈልጋለን። ግን ምን እንሁን?
ያው
ግራ ግብት ያደረገ ጉዳይ አለ።
በጣም
ነፍሳችሁ ይኸው እግዚአብሔር የቀባይ ምስክር። አሁን ፍርጥርጥ እንዳላደርግ እንዲህ አለ። እግዚአብሔር ምስክር ነው። አልናገርም። እግዚአብሔር ምስክር። አንዳንድ ጊዜ ምን አለ መሰላችሁ፣ ነገር ለባለቤቱ ሲደርስ እና ያ ባለቤት ነገር የደረሰለት ሰው ከነገሩ ጋር እግዚአብሔር እንደመጣለት ሲረዳ እርፍ ይላል። ያለ ጊዜው ግን ሰው ዮሴፍ እኮ የተቀጠቀጠው፣ ዮሴፍ እኮ የተደበደበው ተናግሮ ነው። አባታቸው በጣም serious ነው አባት ነው። እውነት ውሸት? በስርዓት የሚያምን ሰው ነው ይሄ ሰውዬ።
እውነት ነው።
ውልጭፍ የለም እዚህ ቤት፣ ሁሉ ነገር በፕሮግራም።
የለም። አዎ።
እውነት ነው።
እና አሁን ለአንተ እኔ እንዴት ያለ ጉድ ነው! እንዴት ያለ ጉድ ነው!
የእነሱን ፕሮግራም እኮ አባል ማድረግ አለብኝ አሁን ጊዜያቸውም ስለሆነ።
ቆይ እግዚአብሔር ሰው ተው ተው። ቆይ። በጣም የሚገርማችሁ ነገር ይኸው በእግዚአብሔር ፊት ነው የቆምኩት። አላውቀውም። ይሄ ሰው በዘመኑ ሆኖ ያለፈበትን ህይወት ስለሚያውቅ ከቀለም ይልቅ አንተ ኑሮና ህይወት ያስተማረ ሰው ነህ።
እውነት ነው።
ኑሮና ህይወት እና በኑሮና በህይወት ውስጥ ያለውን ውጤትም ውጤት ማጣትንም ታውቀዋለህ።
እውነት እውነት። በጣም ነው የማውቀው።
ስለዚህ እያንዳንዱ ልጆችህ እግዚአብሔር የሰጣቸው ልጆችህ ስርዓት ይዘው በስርዓት እንዲንቀሳቀሱ የምታምን ሰው ነህ።
በጣም።
ከዛች ግን ይኸው አሉ ማለት ህግ አለ እናንተ ቤት ውስጥ ደንብ አለ።
እውነት ነው።
ያ ደንብ ደግሞ ከባድ ደንብ ነው። እውነት ውሸት?
እውነት ነው። አይ እውነት ነው። እግዚአብሔር ኧረ አንተዋወቅም።
እንተዋወቃለን። በቃ ዛሬ ቀናችሁ ነው።
አሜን።
ስለ ሁለት ልጆችህ ነው የመጣው።
አዎ፣ እውነት ነው።
ትላንት 3 ሰዓት ላይ ያስወሰኑክ ማታ ምን ብለው በጌታ ንገረኝ ልስማ።
አዎ። እሷ ዩቱብ ላይ በጣም ትከታተላለች ያንቺን ፕሮግራም።
እሺ እሷ እሺ።
አዎ። እና ስትከታተል ለእኔም አሳየችኝ።
እሺ።
ቲቪ ላይ አላገኘንም በእርግጥ።
የለም እንከፍታለን።
አዎ፣ እና ሁለት ሰዎች ከካናዳ የመጡ ወንድና ሴት፣ ከካናዳ የመጣ ወንድ ከባለቤቱ ጋር ተለያይቶ የመጣውን ሰው አሳዩኝ ለእኔ። አንቺ እንዳይጋቡ የመጣለትን መልእክት እነሱ ሊጋቡ እኔ እሷ ራእይ አይቼ ነው፣ እሱ ደግሞ እሷ ስላለች ነው እንጂ ምንም ፍላጎቴ አይደለም። እኔ አየሁት፣ አሳዩኝ ይሄንን ነገር እና ከዚያ በፊት ቻናሉን አላውቀውም እኔ እና አሳዩኝ፣ እኔም ወደድኩሽ፣ በቃ ወደድኳችሁ፣ ደስ አለኝ።
አንተም አየክ?
አዎ።
ባጭ ባጭ አታርጋተ ደስ ይለኛል። ስርዓት፣ እግዚአብሔር የስርዓት አምላክ ነው። ከዛው አንተም እዛው ቆየ።
እና ከዛ በኋላ በቃ ያወሩኛል ሁልጊዜ መች ነው የምንሄደው ምናምን እያሉ።
ይላሉ።
ትናንትና እሑድ ነው፣ ዛሬ ደግሞ በዓል ስለሆነ ሙስሊሞች በዓል ስለሆነ እንሄድ ሲሉኝ በቃ እንሄድ ችግር የለውም አልኳቸው።
3 ሰዓት ላይ ከምሽቱ።
3 ሰዓት ምሽት ላይ ነገረኝ። በቃ ወሰንን። ጠዋት በጠዋት በሌሊት በጠዋት ነው፣ እዚህ 1 ሰዓት ራሱ አልሞላም እዚህ ስንደርስ እኛ ፕሮግራሙን ያው ሰዓቱን በደንብ ስለማናውቀው ማለት ነው።
ሸፍኜዋለሁ እኮ አሁን ደብቄ ነው የማወራው እኮ። እግዚአብሔር እንደዚህ አለ፣ በህይወታችሁ ለማትፈልጉት ጉዳይ ማለት reject ስታደርጉ ሙጫ የሆነ ነገር
ያው በጣም።
ሙጫ ታውቃለህ ማለት እንዴት አድርጌ ላውራ በጌታ ግን በቃ የሆነ ግን በቃ አትወጣም ነው የምትወጣ ደግሞ ተመሳሳይ
እውነት ነው።
እሷ የምታወራው አንቺ የምታወሪው ምን ይሻለናል?
እውነት ነው።
እግዚአብሔር አምላክ እንደዚህ አለ፣ ፈቃዴ የሌለበትን ወጥመድ ዛሬ ሰብሬዋለሁ። ምነው አሜን ብትሉኝ፣ አንቺማ አንገሽግሾሻል።
በጣም።
እና አንዳንድ ጊዜ ወደ ራስሽ ሁሉ የሚወረወር ቀስት አለ እና ያበሳጭሽ አስቆጣሽ።
አዎ። በጣም።
Daddy ምንድን ነው ምናምን ቢሉ እንዳትናገሩ።
አልነግርም።
አሁን ቀስ ብሎ እኮ በኋላ ምንድን ነው ልጄ ሊል እኮ ነው። እንዳትነግሩ ነብይት ብላለች፣ አንነግርህም።
አንነግርም። አንነግርም።
የአባቶቼ አምላክ እግዚአብሔር እንደዚህ አለኝ፣ ፈቃዳችሁን ላልሰጣችሁበት ጉዳይ ላትገዙ ሊገዛችሁ የመጣውን ወጥመድ ሰብሬዋል።
አሜን አሜን።
አሁን ማምለጥ ነው የፈለጋችሁ።
በጣም።
አርፎ መቀመጥ ነው የፈለጋችሁት። እንዲህ ስትሉት ይሄ እንዲህ ምን ላድርግ በእናትህ?
አግኝተሽኛል እኮ፣ በደንብ ተረድተሽኛል።
ምን አልሽኝ?
በደንብ ተረድተሽኛል።
አጨብጭበ ለጌታ ከባርሳ። ግን አልገለጥኩም አይደል? ግን ተረድቼሻለሁ።
በደንብ።
እኔ ሳይሆን ጌታ በእኔ ምን ብሎሻል እንጂ አልገለጠም።
በደንብ ተረድቶኛል። አልተገለጠም። አዎ።
ይኸው ጌታ የቀባይ ምስክር፣ በሕያው እግዚአብሔር ፊት ቆሜያለሁ። እናንተ በነጮችና በጥቁሮች ፊት አለኝ ጌታ ተጽዕኖ አምጪዎች ናችሁ።
አሜን። ኢየሱስ
ጌታ ምስክር፣ አእምሯችሁ የተባረከ። ስለዚህ የማትፈልጉ እንዲህ መተን ማ ትላላችሁ። Never የምትሉት ነገር አለ። አንነካካም የምትሉት ጉዳይ አለ።
በትክክል።
አንነካካም። ለምን ታለቅሻለች?
እውነት ነው፣ እውነት ነው።
No no ትሉና አንተ daddy ምን ይሻለኛል ዛሬ? እግዚአብሔር እንደዚህ አለኝ፣ የማይቆም የትምህርት በር ከፍቼላችሁ የማገለግለው ጌታ ምስክር፣ እናንተማ ለብዙዎች ምሳሌ።
አሜን። አሜን።
አሁን ምሳሌ ነው የጠፋው። ጌታ ግን እንደዚህ አለኝ፣ ምሳሌ አደርጋችሁ ዘንድ አለኝ።
አሜን። አሜን።
ብትገፉት የማይወድቅ፣ ብታረጉት የማይሰማ፣ ግን መስማት ጆሮ ያለው የማይሰማ፣ እውነት ውሸት፣ ያ ጉዳይ ተቋረጠ።
አሜን።
ይኸው ይሄ ዘይት አደርጋለሁ። ትመሰክራላችሁ።
አዎ።
Daddy ን እንደገና ለምስክርነት አመጡታላችሁ።
እናመጣዋለን።
ይህን ጉዳይ ማንም ሰው አያውቅም።
ማንም አያውቅም።
አንቺና እሷ ብቻ።
አዎ።
ጌታ አንቺና እሷ ብቻ። እሷ ጌታ እንደዚህ ያለኝ አቋርጬዋለሁ።
አሜን።
መገላገል አይደል የፈለጋችሁት? አይደል የፈለጋችሁት? ጌታ እንደዚህ ያለኝ ጣልቃ ገብቼ ልባችሁ በሀዘን እንዳይመታ።
አሜን።
ማለት እንትን ሆኖባችኋል፣ የሆነ ደባል ሀሳብ ሆኖባችኋል። እውነት ውሸት?
እውነት።
ጌታ እንደዚህ ያለኝ አቋርጬዋለሁ።
አሜን።
እስኪ ጉባኤ ተቋረጠ በሉ እስኪ። ይህ ዘይት ሲያገኛቸው ማስፈራትና ማስደንገጥ በላያቸው ላይ ይቀመጥ። የማይፈልጉት ጉዳይ ዛቻ ያለበት ዛቻ ሁሉ አለ።
አዎ።
አባትሽ እኔ እኮ እኔ እያለሁ ይላል። የለም አንተ አይደለም። ዛቻ ሁሉ አለበት። እግዚአብሔር ምስክሬ እኮ ነው የምነግርህ። Group ያለበት group ታውቃላችሁ? Group አለ፣ የሆነ group አለ። ጌታ ግን እንደዚህ አለኝ፣ አስመልጫችኋል።
አሜን።
ሞገስ ደግሞ እዚህ ሀገር አትማሩ፣ በራቸው ተከፍቷል።